ታዲያስ።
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 ታዲያስ። ታዲያስ አዲስ። አቀንቃኙ በቃና የ TV talk show ሊጀምር ነው ነው ወሬው።
አዎ፣ ቀርባለሁ።
Musicology የ TV talk show ስያሜ ነው።
Musicology።
Musicology ያው
Department ነው የሚመስለው።
Musicology።
እንደ ሶሲዮሎጂ።
እንደ ሶሲዮሎጂ አዎ፣
Department ነው እኮ።
እንደዛ መሰለኝ። ለነገሩ አቀንቃኝ ስለሆነ ሊሰራ የሚችለውም ይህንን ነው በደንብ በጥልቀት። ምክንያቱም የተለያዩ talk show ዎች አሉ። ሙዚቃ አንዳንድ ግብአት ነው ይቀርባል እንጂ ሙዚቃ ራሱን መሰረት ያደርጉ የቴሌቪዥን የ talk show ዎች የሉንም ብዙ።
ያስፈልገናል ደግሞ ይመስለኛል አይደል? ያስፈልገናል ደግሞ ይመስለኛል የምላችሁ ከምን አንጻር መሰለህ? አሁን ሙዚቃችንን የኛን ሙዚቃ በሚመለከት ብዙ ጊዜ የተለያዩ ሰዎች የግላቸውን አስተያየት ይሰጣሉ። እንደ አድማጭም በለው፣ እንደ ባለሙያ፣ እንደ አርቲስት፣ እንደ ድምፃዊ እና ሁሉም ሰው ከስሜቱ አንጻር፣ አሁን አድማጭም ከስሜቱ የድሮ ሙዚቃ የአሁኑ ሙዚቃ ብሎ ያነጻጽርልሃል። የሚወደውን ሙዚቃ taste ሊነግርህ ይችላል። በአሁኑ ሙዚቃ ያለውን ነገር ሊተሰማው ሊነግርህ ይችላል። ወይ በፊቱን ግን እንደ ሙያ እንደዚህ በጥልቀት ሙዚቃውን ሊያሻሽል የሚችል፣ ስለ ቅኝቶ ሰው basic የሙዚቃ እውቀት እንዲኖረው ይሄ aware የሆነ አድማጭ ጠቅላላ ትንሽ
አሁን ግን የገባኝ አሁን አቀንቃኙስ ጋር ብንደውል ከዚህ የበለጠ ያወራል።
ልጨርሳት አንዴ እና እሱ text ያድርግልኝ።
አንተ ነህ ወይ? አሁን አልገባኝም። እሱ ምን ያወራ ትፈላሰፋለህ?
ታቀያዩ።
ኧረ ተው።
ማነው ግን አቀንቃኝ?
ሄኖክ መሀሪ እንደምን ዋልክ?
አይቀየምም።
እግዚአብሔር ይመስገን። ሰይፍሻ እንዴት ናችሁ?
እንዴ በቃ ተወኝ አልኩህ። ሰመረን እየሰማሁ ነው አይደል? በስፋትና በጥልቀት ስላንተ
ይሄ ነገር የሰመረ ነው የኔ ነው እያልኩ እያሰብኩ
ይሄኔ ያንተ ነው፣ አይዞህ፣ ሊያጣላን ነው እሱ።
የኔ ነው የሰመረ talk show ነው።
ገና ሳይጀምር ገና ሳይጀምር ትቀማኛለህ።
ኧረ ግድ የለም፣ ባይሆን አግዛለሁ፣ ጀምር እንጂ።
ጥሩ ነው ግን አያያዙ።
አያያዙ ገብቶታል በጣም።
ገብቶታል።
አዎ።
ሰላም ናችሁ?
እንዴት ነህ ሄኒ? ሰላም ነው ወይ?
በጣም አሪፍ። እግዚአብሔር
Musicology በጣም ብዙ ያስወራል። በጣም እንግዲህ ከሰማንበት ደቂቃ ጀምሮ በጉጉት እየጠበቅን ነው። መቼ ነው የሚጀምረው?
Musicology የፊታችን እሁድ 1 ሰዓት ላይ ይጀምራል በቃና ቴሌቪዥን። እንደ ሀሳብ እንደ ራዕይ ብዙ ጊዜ ነበር አይምሮዬ ላይ፣ ወቅቱ ደርሶ አሁን ተፈጥሯል ወይም ተወልዷል ማለት ነው።
Backlog ኦች እነዚህ ማለት ለምሳሌ አንድ TV show ሲጀምር ለማንኛውም ተብሎ የወር የ2 ወር ይሰራል እና እንደዛ ሰርተሃል ወይንስ live ነው?
ያው በቂ ዝግጅት አድርገናል። ያው shooting ኦች ነበሩ ከተለያዩ ያው የሙዚቃው society ጓደኞቻችን ጋራ። ይህን ያህል ረጅም ነገር አላስፈለገንም። በትንሽ ቀን promotional እንትን campaign መጀመር ነው ያለብን። ምክንያቱም already እጅ ላይ ያለ ሀብት ነው። ብዙም ግፊት አይፈልግም። የምናውቃቸው አርቲስቶች ግን በተለየ approach ወይም በተለየ perspective አብረን ቁጭ እንላለን ማለት ነው እዚህ Musicology platform ላይ።
እነማን እንደው እነማንን እንጠብቅ?
So far ትልልቆቹ star ኦች ዘመኑን የሚወክሉ እነ ቼሊና፣ ዘሪቱ፣ ቤቲጂ ከ vocalist ኦች። በነገራችን ላይ show ከሁሉም angle ለምሳሌ independently ሊደመጡ፣ ሊከበሩ፣ ሊሰሙ የሚገባቸው ብዙ የሙዚቃ መሳሪያ ተጫዋቾች መድረኩን አይሰጣቸውም ወይም ይረሳሉ እናለው። ከዘፋኝ ጀርባ ናቸው፣ ግን የራሳቸው ፍልስፍና፣ የራሳቸው ራዕይ፣ የራሳቸው ብቃት፣ የራሳቸው ብዙ ነገር አለ መወራት ያለበት። ሰው ከሙዚቀኞች እነ ሄኖክ ተመስገን፣ ያሬድ ተፈራ፣ እነ ሳሚ ይርጋ፣ የተለያየ ከዛኛውም ትውልድ ከዚህኛውም እነ ሮፍናንም መስመር ላይ እንግዲህ line up ላይ አሉ። So far እነዚህ የሚያዝ ነው። ግን ገና ብዙ ብዙ እንደምናስበው አይደለም። ብዙ ሀብት አለን በዘመናዊ ሙዚቃ ውስጥ እና ሙዚቃ መሳሪያ ተጫዋቾች ምን ያስባሉ፣ ህይወታቸው እንዴት ይመራሉ፣ ምንድነው ፍልስፍናቸው፣ እምነታቸው፣ ሙዚቃቸው እንዴት ነው ከህይወታቸው ጋር ያለው ቁርኝት፣ ብዙ ነገር የሚወሩ አሉ። ብዙ እድል ተሰጥቷቸዋል ብዬ አላምንም ሚዲያው ላይ እና ክፍተት አለ። ያችን ክፍተት ለመሙላት ራሱ ከሙዚቀኛ perspective ጥሩ handle አድርጌዋለሁ ብዬ አምናለሁ እና ያ ነው አዲስ የሚያደርገው።
ቃና ቴሌቪዥን የተመረጠበት የተለየ ምክንያት አለ?
የተለየ ማለት ሳይሆን ለእኔ ከዚህ vision ጋር በደንብ እንግባባለን ብዬ ያመንኩበት team አለ እዛ። ለምሳሌ ናዝራዊ በጣም ጥሩ ሙዚቀኛም ጭምር ነው። ጥሩ የፊልም ሰውም ነው። እንደ ቅርበታችን ደግሞ ከሱ ጋር ቁጭ ብዬ ሳወራው በ5 ደቂቃ ውስጥ ነው የተግባባ ነው እና ጥሩ ሙዚቃ ተጫዋችም ስለሆነ እኔ የማወራው ቋንቋ ይገባዋል በሚል ገና production team ኡም ያለምንም 100% እርግጠኛ ሆኜ በልበ ሙሉነት መናገር እችላለሁ። ትልቅ ስራ ነው የሰሩልኝ። ያንን difference ለማምጣት ለምሳሌ ብዙ ነገሮች ብዙ ቦታዎች እናያለን። Difference ለማምጣት ግን ከምትግባባው ሀሳብህ በደንብ ከሚገባው ሰው ጋር መስራት ያቀለዋል። ለዛ ነው ቃናን ምርጫ ያደረጉት።
እንግዲህ እሁድ 1 ሰዓት ላይ ሚዚኮሎጂን በቃና አዘጋጅና አቅራቢ ተወዳጁ አቀንቃኝና ሙዚቀኛ ሄኖክ መሀሪ ያቀርበዋል። ሄኖክ፣ ከአሁን በፊትም ለ international ሙዚቃ ሁሉ ታጭተህ ነበር አስታውሳለሁ። ናይጄሪያ፣ አፍሪማም ሄደሃል።
አፍሪማም ሁለት ጊዜ ሄጃለሁ። አንድ ጊዜ አሸንፊያለሁ። Yeah።
እነዚህ ነገሮች ምናልባት ኢትዮጵያን የእኛን ሀገር ሙዚቀኞች ብቻ ሳይሆን አፍሪካዊ አቀንቃኞችንም ወደ ፕሮግራሙ አምጥቶ የማቀራረብ ስራዎችን አስበሃል ወይንስ መሰረቱንም የሚያደርገው በኢትዮጵያ ሙዚቃ ላይ ብቻ ነው?
በጣም ጥሩ ነገር ነው ያነሳው ሰይፍሻ። እውነት ነው። እንደ ራዕይ እኛም ራሳችን እንደ አፍሪካዊ ሙዚቀኛ ራሳችንን መቁጠር መጀመር አለብን ብዬ አምናለሁ። ኢትዮጵያዊ ብቻ ሳንሆን አፍሪካዊ ነን። እንዳልከውም አብረውን የሰሩ ብዙ አርቲስቶች እዚህ መድረክ ላይ ይመጣሉ። Musicology vision ኑ talk show ብቻ አይደለም። ወደ ፌስቲቫል፣ ወደ international ፌስቲቫል ይቀየራል። Event ኦች ይኖራሉ። ምክንያቱም የምናወራውን ወይም preach የምናደርገውን እንደዚህ ቢሆን እንደዚህ ቢሆን የምንለውን ስታንዳርድ መፍጠሪያ አንደኛው መንገድ ነው። ለምሳሌ እናንተም ብዙ መጥፎ ሙዚቃዎች ወደ እናንተ ሲመጡ comment ስታደርጉ እሰማለሁ። ያንን ማጥራት የምንችለው ባለሙያዎች initiative ወስደን ራሳችን ሚዲያ ውስጥ ገብተን manage ማድረግ ስንጀምር ስታንዳርድ መፈጠር ይጀምራል። እውቀት ያለው ሰው ይህን ነገር ገብቶበት እግሩን አስገብቶ እጁን አስገብቶ ስራውን መስራት መቻል አለበት።
ምናልባት እንደ እንትን ሄኒ፣ እንደ አሁን show እንደ genre ብለው ወይም እንደ type አንድ technical ነገር አለ፣ ስለ ሙዚቃ technical matter ኦች የሚነሱበት፣ ባለሙያዎች የሚያወሩበት።
ከእውቀት ጋራ ነው ይሄ።
ሁለተኛ ደግሞ ማንም አድማጭ ሊሰማው የሚችል በ any ordinary language የሚነገርና የአርቲስቶች personal experience የሚቀርብበት እንደ entertainment show ይዘት ይሄን Musicology አሁን ይሄንን show እንዴት አይነት content ነው ያለው? ከሁለቱም ነው ያለው ወይስ ምን አይነት ይዘት?
Technical ነገሩ መብዛት የለበትም። ምክንያቱም pitch ለቀሃል እና እንትን አፍርሳል፣ rhythm አፍርሳል እያልክ አድናቂን አታስተምርም። ምክንያቱም እሱ ከጣመው መስማቱ ነው ዋናው እንጂ ሙዚቀኛ አይደለም ባር እየቆጠረ ወይም measure እየሰማ አይደለም የሚሰማው። ግን ለምሳሌ taste በመፍጠር ዙሪያ አሁን ለምሳሌ ሙዚቃ ስታንዳርድ ልኬቱ በምንድን ነው የምትለካው? ስታንዳርድ ሌላው ዓለም ከህፃንነት ጀምሮ ትምህርት ቤት ውስጥ ሙዚቃ ስታንዳርድ ያለው ነገር እየተማሩ ነው የሚያድጉት እንደ society። ስለዚህ እኛ ከወደድነው ወደድነው እንጂ መለኪያ ሚዛን የለንም። ያንን መለኪያ ሚዛን በመጠኑም ቢሆን ማስተማሪያ መድረክም ነው። በዛ ላይ ደግሞ አሰልቺ መሆን ስለሌለበት ማዝናናትም አለበት። እኔም as a host ሁልጊዜ perform አደርጋለሁ። Every episode ላይ perform አደርጋለሁ ከመሀሪ ብረዘርስ ጋር። Performance ኤ ግን approach ኡ እንደየምጠራው እንግዳ ይለያል። ልዘፍን እችላለሁ፣ ፒያኖ መጫወት እችላለሁ፣ ሁለቱንም ላደርግ እችላለሁ። ከዛ ደግሞ የሚመጣውም ሰው experience ኡ ለምሳሌ ተብሎ የማያውቁ experience ኦች አሏቸው ብዙዎቹ። ጋዜጠኛ ሁልጊዜ ከጋዜጠኛ perspective የሚጠየቁ ጥያቄ በጣም ይታወቃል። ሙዚቀኛ ከሙዚቀኛ ጋር የሚያወራው ነገር ግን በጣም ይለያል። ስንገናኝ የምናወራው ነገር በሚያዝናናና በሚያስተምር መልኩ፣ mature ባረገ መልኩ፣ ስታንዳርድ በሚፈጥር መልኩ እናወራዋለን። ያ ደግሞ ብዙ ሰዎች ልጆቻቸው ሙዚቃ እንዳይሆኑ የሚጠነቀቁ ስጋት ስላላቸው፣ ለምን ሚዲያው ወይም ብዙ ጊዜ የተነገረው አንድ ብዙ መጥፎ image ኦች አሉ። ለምሳሌ ሙዚቀኛ ልትሆን ስትል ሱሰኛ እንደምትሆን እርግጠኛ ነው የኢትዮጵያ ወላጅ። ሁሉም ሙዚቀኛ እንደዛ አይደለም። ሁሉም ዶክተር እንደዛ አይደለም። ሁሉም ዶክተር ከሱስ የጸዳ አይደለም። ወይም ሁሉም ኢንጂነር ከሱስ የጸዳ አይደለም። ሁሉም ሙዚቀኛም እንደዛ አይደለም። ማስተማሪያም ነው። እንደገና ወላጆች ሙዚቀኛም በሌላ ትምህርትም ብቁ የሆኑ ብዙ ሞዴል አርቲስቶች አሉ። ብዙ በጣም ህይወታቸው ሊነገር የሚገባ እንደ ሄኖክ ተመስገን አይነት bass player ከ vision ከምርጫ ከማጣት ሳይሆን መርጦ ነው ሙዚቀኛ የሆነው። ብዙ የተማሩባቸው qualified የሆኑባቸው ብዙ ሙያዎች አሉ። እሱን ትተው ሙዚቃን አስበልጠው ጥበብን አስበልጠው ሰው ስታንዳርድ ከመፍጠር ከማዝናናት እንዲሁም technicality ው ሳይበዛ ለሰውም technical ነገሮችን እናወራለን፣ ግን እንደ በመጠን በመጠን ማለት ነው። Overall ግን ትልቁ point contribute ያደርጋል። ሚዲያው ላይ ያለውን ክፍተት ይሞላል። ሙዚቀኛ ወይም ሙዚቃ የሚታይበት መነጽር ይስተካከላል፣ ይቃኛል ማለት ነው። ምክንያቱም ያው እንደምናየው በቴክኖሎጂም በነፃነትም ሁሉም ሰው ሙዚቃ መስራት መብቱ ነው። መከልከል አይቻልም። በህግ መከልከል አትችልም። ግን standard set በማድረግ filter ማድረጊያ መነጽር እንሰጠዋለን ማለት ነው። ሰው filter አድርጎ ምርጫ መርጦ ይሄ ጥሩ ነው፣ ይሄ መጥፎ ነው እንዲል ማድረግ መቻል አለበት ሚዲያውም ባለሙያዎች። ይሄንን ይፈጥራል ብዬ አምናለሁ። እንዳልከውም የ international የአፍሪካን አርቲስቶችን የመጋበዝ ሀሳቡ በደንብ ነው ያለው። መጀመሪያ ግን አገራችን ላይ ያለውን ነገር በደንብ መስራት አለብን ብለን እዛ ላይ አተኩረናል አሁን።
ተወዳጁ አቀንቃኝ ሄኖክ መሀሪ እሁድ 1 ሰዓት ቃና ላይ በ TV talk show ጠብቁኝ፣ Musicology እያለ ነው። ስለነበረን ቆይታ ከልብ እናመሰግናለን። ፍቅር ይሻላልን ጋብዘናሃል ሄኒ። መልካም እድል ብለናል።
Thank you, thank you, thank you, thank you, thank you, thank you.